ክቡራትና ክቡራን፣ ይህ ሰይፉ በኢቢኤስ ነው። የበዓል ልዩ መዝናኛ ዝግጅታችን እንደቀጠለ ነው። ለወራት በማረሚያ ቤት ነበረ፣ አሁን ግን ተፈቷል። ለመጀመሪያ ጊዜ በሰይፉ በኢቢኤስ ላይ እናየዋለን። ተወዳጁን አቀንቃኝ ጃሉድን እንዴት ነው የምንቀበለው? ጃሉድ ጃሉድ፣ እንዴት ነው? እንዴት ነው? ሰላም ነው ጃሉድ? እስኪ አረፍ በል። እንዴ ተነፋፍቀናል። እዛ ስላልጠየቅኩህ እስኪ እዚህ እንኳን ላገኘህ ብዬ ነው። ጃሉድ እንኳን ደህና
እንኳን ደህና ቆያችሁ።
እንኳን አደረሰ።
ኦ እንኳን አብሮ አደረሰ።
ዛሬ እኮ በዓል ነው።
አዎ ዛሬ አረፋ በዓል።
እንኳን አደረሳችሁ በላቸው።
እንኳን በሰላም ለአውደ ዓመቱ አደረሳችሁ።
Wow wow wow! ይኸው በደንብ በደስታ እየተቀበሉ ነው። በዓል እንዴት ብዙ ጊዜ በዓል ታከብራለህ አይደለ? ከቤተሰብ ጋር ነህ ወይንስ ለብቻ ከወጣ በኋላ ትተዋል?
አይ በተለይ ይሄ የአረፋ በዓል በይበልጥ እኔ ኢድ ሙባረክ ላይ ነኝ። ያው ቢሆንም ግን አረፋ በዓልንም ከቤተሰብ ጋር አብረን እንትን የምናደርግበት ያው የምናሳልፍበትና የሆነ ትንሽ ለየት የሚያደርግ የሆነ የድግስ ድግስ ይበዛዋል።
የተለየ ትዝታ አለህ ማለት ነው።
ትዝታዎች አሉ።
በጣም አስደሳች ነው። ስላየሁ ደስ ብሎኛል። እስር ቤት መጥቼ አልጠየቅኩም ጃሉዴ።
አረ ያው እኔ መጥቼ ጠየቅ።
ይኸው እኔ መጥቼ ጠየቅኩ፣ ደስ ይላል። እንዴ እንደው ያለፉትን ወራቶች ምን ትምህርት አገኘህበት? እዛ በመኖርህም ብዙ ሰዎችን አድናቂዎችንም እንዳገኘህ ይሰማኛልና እንዴት ነበረ ማረሚያ ቤት?
አዎ ያው በፊትም ያው ሰይፉ መቼም እናንተም ታውቁኛላችሁ፣ ብዕርና ወረቀት ላይ ነበርኩ ቁጭ ብዬ አንድ ቦታ ለብዙ ጊዜ ከርም ነበር። ምናልባት ይሄ ነገር ግን ከዚህ በፊት እኮ አንተ ፕሮግራም ላይ የቀረበው ነገር ነው። ይህንን ታውቁት ይሆን?
ምንድን ነው እስኪ ንገረኝ።
ድጋሚ አይደለም። ይሄ የዛን አንድ ወቅት ተከስሼ የነበረ ክስ 3 ዓመት ከምናምን ከፈጀ በኋላ ነው የገባሁት እንጂ
እንደ አዲስ ያጠፋው ነገር የለም።
አይደለም። ህዝቡን አንዳንዶቹ እንደዛ አይነት ነገር ሲያወሩ ሰማሁኝ።
ይሄ የቆየ የነበረ case ነው ማለት ነው።
አዎ 3 ዓመት ከምናምን ከፈጀ በኋላ ነው ያው
የተፈረደብህ። ለስንት ወራት እስር ቤት
አይ እንደ ሌሎቹ አስተያየት ከሆነ የኔ ቀለል ይላል።
ቀለል ይላል።
አዎ። በዚህ አጋጣሚ ማረሚያ ቤት ባልገባ ኖሮ ስለ ማረሚያ ቤት ነገር አላውቅም ነበር።
አታውቅም ነበር። እሺ።
ከገባሁም በኋላ ደግሞ ማለት ማረም መታረምና መታነጽ፣ በእርግጥ እኔ ታርሜ የታነጽኩ ነኝ። ቢሆንም ግን መታረምና መታነጽ ጣዕም አለው። እዛ ስትገባ ነው ግን ጣዕሙን የምታውቀው። በጣም የተለያዩ ደሳስ የሚሉ ልጆች አጋጥመውኛል። በተለይ ሸዋሮቢት የሚባለው እዛ ላይ በጣም እዚህም ቂሊንጦም አለ።
ቦታ ላይ ጃሉድ መሆንህን ሲያዩ ታራሚዎች ምን ይላሉ? አሁን እንግዲህ የሻማ የሚባል ነገር አለ። ጃሉድ የሻማ ዘፈንክ?
አንዳንድ ጊዜ ምናልባት እኔ ጃሉድ ስለሆንኩኝ ይሆናል መሰለኝ ቦታ ተሰጥቶኛል።
አክብሮት አለ።
አክብሮት አለው። ሁሉንም ነገር መስተንግዶም በዝቷል። ቦታም ጥሩ ነገር
እንክብካቤ አለ። መቼም ታዋቂ ምን
በቃ ከታራሚም ብቻ ሳይሆን ከታራሚዎችም አራሚዎቹም እነ ማን አባሎቹም ራሳቸው ፖሊሶቹም እንክብካቤ አድርገውልኝ
ፖሊሶቹም እና የሻማ አልዘፈንክማ?
እኔ
አይ ያበል ያሆ ያሆ ኧረ ወይም ደግሞ ሬጌ ዱብ ዱብ መስሎ ነበር።
አለ አይደለም። ግን አንዳንድ ጊዜ ራስ ዘፈን ያው መቼም ዘፋኝ ነኝ እና ከነዋይ ደበበ እንደ ኤልያስ ምናምን ዝም ብዬ እንዲሁ እንጉርጉሮ ይመጣብኝና ጨዋታ፣ ምክንያቱም የኔ ጨዋታ እንትን ይጠይቃል፣ ኤሌክትሪክ ጊታር ምናምን ስለሚጠይቅ ብዙም ያንን እንትን አላደረኩላቸውም።
ትንሽ ጊታር ነገር ምናምን
ግን ከነንዋይ ምናምን አንዳንዴ እንትን ሲልብኝ
ታንጎራጉርላቸው።
ጉሮሮህንም ድምፅ እንዳይጠፋበት
አዎ እንዳይረሳ እዛው ታራሚዎቹ ፊት አዎ እዛው የንዋይን
ድምፅ እንዳይረሳ ችግር የለም። እንጂ ሻማ
እኛው እንታረቅ የተጣላ ካለ ማለት ነው። እኛው እንታረቅ ይላል ጃሉድ። እኔ ግን እዛው ማረሚያ ቤት ውስጥ የሙዚቃ ኮንሰርት ሰጠህ ሲባል ሰማሁ። ማለት ታራሚዎቹ ባሉበት የሙዚቃ ስራ አቀረብክ?
እንትን ነው እሱ በሀገራችን የምንባብ ብሔራዊ የምንባብ ቀን ተብሎ የሚከበር እለት አለ።
እሺ።
እና እዛ ጋር ወደ ሜክሲኮ ይመስለኝ ወደ 1000 ከምናምን መጽሐፍ ለማረሚያ ቤት ስጦታ።
ስጦታው የኢትዮጵያ ብሔራዊ ቲያትር ነው ዝግጅቱ። መግቢያው መጽሐፍ ነበረ። ያ መጽሐፍ ለታራሚዎች የሚሰጥ ነበረ። እሺ።
እዛ ላይ ከየእንትኖቹ አሉ አይደለም፣ አሁን የፍርድ ክልላቸው ከፍ ያለ ፍርደኛ ምናምን ግቢ ግቢ አለው።
እሺ።
እና ከነዛ ተወጣተን የአጋጣሚ እዛ እንትን ፕሮግራም ላይ ተገኝተን የአጋጣሚ ታምሮም ነበረ እንደውም ሌሎችም መጽሐፍት ደራሲያኖችም ተጋብዘዋል። እና እዛ ጋር እዛ ባሉበት ሁሉም ዝግጅቶች እንትን እየተነሱ ከአዲስ አበባ የሄዱትም እንግዶች ራሳቸውን አቀረቡ። እዛም ካሉ አባላቶች ባለስልጣን እንትኖቹ እኛን የሚንከባከቡት ኃላፊዎች እዛም አቀረቡና መጨረሻ ላይ እኔ ያለው መጨረሻ ላይ ጃሉድ የሚለን ካለ ይውጣ ተባለ።
እሺ።
ምን እላለሁ? ያችን ነገር
ያው ያችን ነገር ነው፣ ዘፈኗን ነው።
ያችን ነገር
እኔ ግን የሰማሁት ጃሉዴ ብዙ ጊዜ የምትላት ነገር አለች ዘፈን ላይ፣ ይህ የታላቋ የኢትዮጵያ ድምፅ ነው የሚለውን ይህ የታላቁ እስረኛ የጃሉድ ድምፅ ነው በሚል ቀይረ ዘፈን ሲባል ሰምቼ እንደው እንደ ወሬ ነው። ቀይሮሃል መታረምህ። ያው በፊትም የታረምክ ነህ።
በእውነት።
ጥሩ ጊዜ አሳልፈሃል። ሁሉም ነገር ለበጎ ነው።
ሁሉ ነገር ለበጎ ነው።
አሁን ከራስ ጋር ለመገናኛም እኮ ምክንያት ይሆናል። አንዳንድ እንዲህ አይነት ቦታዎች ላይ ጃሉድ ጃሉድን አደመጠው።
አይ እውነት ነው።
ተነጋገራችሁ ከራስ ጋር?
እውነት ነው ሰይፉ፣ በትክክል አዎ። ከዚህ በፊት ትንሽ ያው ታውቃለህ ረብሻ ምናምን ነገሮች አለመቻት አለመስተካከል፣ ማናጀር ማለት ምን ማለት ነው በሚለው ትንሽ እንትን አሁን ግን በትክክል እኔ እንትን እያደረግኩት ነው።
አዎ መወዛገብ። አዎ፣ ወደ ራስህ ወደ ቀልብህ የተመለስክ።
አዎ። ይቅርታ አድርጉልኝ። መጀመሪያም ግን እኔና እኔ ተበታትነን አልነበረም። ግን ያው ነገሩን ለማብራራት
በደንብ ተሰበሰብን ለማለት ነው። በደንብ ተሰብስበናል፣ አልተበታተንም ነው። አይ በጣም አስደሳች ነው። እንደው ባለፈው መውለድህን ሰምቼ ነበር ጃሉዴ። ልጅህ እንዴት ነው?
አለች። አሁን ትንሽ እንትን አጋጣሚ ከማረሚያ ቤት እንደወጣሁ ደግሞ ሌላ ነገር መጣብኝ።
ምን?
እህት ነበረች።
አዎ አሳዛኝ ነገር ሰምቻለሁ። አዎ እህትህን አጣህ።
አዎ በጣም አስደንጋጭ ነው።
አይዞህ።
በጣም እኔ ቤተሰብ ውስጥ ሰው ሞቶ አክሌ አንድ አያት በእድሜ ደርሻለሁ። ሁለት አያቶች እናቴና አባቴ፣ የአባቴ በጣም ወዳት ያው ትንሽ እንትን አድርጎኛል። ሌላ ግን የቅርብ እንደዚህ የሆነ ነገር አጋጥሞኝ አያውቅም።
አዎ አይዞህ።
እና ሙና
እህትህ ሙና ነው ስሟ።
አዎ ትንሽ
ሙናን በማጣትህ የመንፈስ ስብራት አጋጥሞሃል። አይዞህ ጃሉዴ፣ መቼም
እንዴት አደርጋለሁ? ነፍስ ይማር።
ነፍስ ይማር። አይዞህ።
እሱ አሳሰበኝና ትንሽ እንደውም ሰይፉ በነገራችን ላይ እኔ አሁን እናንተ ጋር ከመምጣቴ በፊት ዛሬ ሶስተኛ ቀኗ ነው እና ቤተሰብ አዩኝና እዛ አካባቢም እንትን አይደለም በቃ አንተ ይቆጭህ ነበረ ወይ እዛ ማረሚያ ቤት ሆነ ቢሆን ኖሮ ወይ እዚህ ሳትሰማ ስልክ አልይዝም እንደምታውቀው አልተው።
በነገራችን ላይ ጃሉድ ስልክ የለም። በቃ ደስ የሚለኝ በቃ ስልክ ያለ ስልክ መኖር እንደሚቻል አሳይተኸኛል። ስልክ አትይዝም፣
አዎ አሁን ለአንዳንድ ለጉዳዮች የሆኑ የሆኑ ልጆች መዳድቤ እሱን እንትን አደርጋለሁ።
በሰው ነው የምትሰማው። እኔ ራሴ በሰው ነው ያገኘው አሁን።
አዎ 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 ብቻ ሂዳ
እሺ። እና ያው እንዲህ ሆኖ እንደ ወጥተህ አይተሃት ወይም ደግሞ እንዲህ በወጣህበት ሰዓት መሆኑ ለቅሶ ላይ ራሱ መገኘትና እርምህን ማውጣትህ ይሄ በራሱ ጥሩ ነው እያሉ ቤተሰብ ሲያወሩ ሰምቻለሁ።
አዎ ፈጣሪም እንትን ይበል እንጂ በአብዛኛው ቤተሰብ የሚጠብቀው እኔን ነበረ። ከልጅነቴም ጀምሮ ጃሉድ እዚህ ደረጃ ይደርሳል ብለው ማንም እንትን ያለው አሁን ጭራሽ ወደ ህዝብ ከወጣሁ በኋላ ያ ሁሉ ድካሜ እንትን ከሆነና ህዝብ ጋር ከወጣሁ በኋላ ትንሽ እንትን በመተማመን አደረባቸው እንጂ ሙና ትሄዳለች ብሎ ማንም የሚጠብቅ አልነበረም። እኔ ራሴ በጣም ደንግጫለሁ። እና እነሱ ናቸው ሂድ በቃ አትረባበሽ ብሎ አንተ ስትደው ስትንትን ስትል ሰይፉ ይፈልግሃልና ሂድ እንኳን አደረሳችሁ በላቸው ሙስሊሞችን ለሙናም ነፍስ ይማር ብለው የላኩኝ ከቤት ውስጥ
አይዞህ። አዎ አዎ አዎ። እንዲህ ደግሞ ለአድናቂዎችም ደግሞ እንዲህ ይሄ የመጀመሪያው ቃለ ምልልስ ነው። በነገራችን ላይ አንተ ልክ ወደ ማረሚያ ቤት ልትገባ ስትል ንጉስ የተሰኘ አልበም ወጣ።
አዎ
ስለዚህ አንተ ልክ እስር ቤት ስትገባ ያን አልበምህን ደግሞ የሚያስተዋውቀው ሰው አልነበረም።
ማንም አልነበረም።
ያን የመሰለ ጥሩ ጥሩ ስራዎች ሳይደመጡ ፈዘዙ።
አዎ
በዚህ አጋጣሚ እንደው ለአድናቂዎች ምን ትላለህ? ምክንያቱም አሁን ተፈታሃል፣ የሙዚቃ ኮንሰርቶችን በየቦታው የማቅረብ እድል ይኖርሃል ብዬ አስባለሁ።
አዎ አዎ
በአውታር አማካኝነት አዲስ አልበምም ይወጣል ሲባል ሰምቼ ነበር።
አዎ ይኸው ነው። ይሄ አጋጣሚ አሁን አውታር ከነ ጆኒ ራጋ አሉና ኃይሌ ኤልያስ እነሱም ተነጋግረን አሁን የመጀመሪያውም አልበሜም ነጠላ ዜማዎች የምና ይህ ንጉስ የተሰኘውም አልበም አውታር እንዲያስተናግድልኝ፣ ካሁን በኋላ ማንኛውም የኔን ስራዎች አውታር እንዲያስተናግድልኝ እሺ ብለውኝ አሁን ከአውታር ጋር ተፈራርመን በሚቀጥለው ሳምንት ሁሉም ስራዎቹ በሙሉ ንጉስ የተሰኘው፣ በነገራችን ንጉስ የተሰኘው አልበም ገና ማብራሪያ አለ።
ኤልያስ መልካ።
በዚሁ በኢቢኤስ ውስጥ የግጥሙ ውስጡ ማንነት ምንድን ነው፣ ይሄ ግጥም ምንድን ነው የሚለውን አዲስ አበባ የአቢሲኒያን Art School አካባቢ ስለነ Gothic ተጽፏል። ስለነ አይዞኝ ምናምን እንትን አለውና ማብራሪያ ይጠይቃል።
በጣም የታጨቀ ነው። በጣም ብዙ ነገሮች አሉት።
ከነ ማብራሪያው በቴሌቪዥንና በምናምን አድርጌ አውታር ላይ ግን እንዲሰሙት፣ ንጉስ የተሰኘውን አልበም አውታር ላይ እንዲሰሙት ተነጋግሬ ጨርሼ ለአውታሮች ላስረክብ ነው። በዚህ አጋጣሚ ሁለተኛ ነገር ሰይፉ፣ እኔ ልናገር የምፈልገው ነገር አለ። ከአሁን በኋላ ምንም አይነት ድርጅት ጃሉድን ስራ ሲፈልግ በቀጥታ መጥቶ ጃሉድን ቢያናግር፣
ማኔጀር ምናምን የሚባል ነገር የለኝም ነው።
ከዛ በኋላ ሁሉንም ነገር እንደገና በይፋ ሊወጣ ነው። አሁን ጃሉድ.com የሚል አለ። ውስጡ ብዙ ነገሮች የራሴ website አሁን ሊከፈት ነው።
የራስን website።
ከዛ በኋላ ታውቃላችሁ እነ ሮባም እነ ታደለ ገመቹም አብረው እነ ብስሬ ሁላችንም የምናውቀው ነገር ነው። እኔ ስቱዲዮ አቋቁሜ ነው የፈረሰብኝ እና በወር ዝም ብሎ 15 20 ሙዚቃ ከውስጤ ይፈልቃል እና production manager አስቀምጬ produce ለማድረግ ዝግጅት ላይ ነኝ። አርቲስቶች ማብቀል፣ አዳዲስ አርቲስቶችን በአዳዲስ አዘፋፈን።
አዳዲስ
ዛሬ እነ ናይጄሪያ 7 ዓመታቸው ነው ዓለም ላይ ሲነግሱ በቅርብ ጊዜ ነው።
እንዲህ የነገሱት
እኛ የእርግብ አሞራን ስንለቅ ማለት ነው። እና የሀገራችን አርቲስቶች እንደዛ አድርጌ አፍሪካ ላይ ኢትዮጵያን ኪነ ጥበብ ለማውጣት ሌላ የራሴን ጓዳ ሊይዝ ስለሆነ የአጋጣሚ ሌሎች አካሎች ከእንደዚህ አይነት እኔም ፈላጊ ድርጅቶች ጋር ሳይነጋገሩ ቀጥታ እኔን ቢያናግሩ፣ ይኸው አንተ ጋር ስልክ አለ፣
አዎ፣ ኧረ ትገኝ ካሙዙ አለ፣
እንዳሉ እነ ካሙዙ አሉ። ማንም እኔን የሚፈልግ ሰው ያገኛል እና እኔን መጥቶ ቢያናግር የተሻለ መልካም ውጤት ይኖራል። ምክንያቱም አሁን በቅርቡ እኔ እነ ብስሬ ሲነግሩኝ ጃሉድ ገንዘብ ተቀብሎ ከዛ በኋላ አልዘፍ ሰይፉ በፈጠራችሁ አሁን ይሄ ነገር እንዴት እኔ በጣም ነው የደነገጥኩት።
አሌ
እጅግ በጣም ነው የደነገጥኩት።
የምታውቀውም ነገር የለም።
እኔ ምንም የማውቀው ነገር የለም። ጃሉድ መድረክ አልዘፍንም ብሎ አቋርጦ፣ የትኛው መድረክ ነው እኔ አልዘፍንም ብዬ አቋርጬ የወረድኩት? አንድ ሰው ራሱ መድረክ ላይ ወጥቼ 10 ሰው ካየሁኝ፣ 10,000 ህዝብ የሚይዝበት መድረክ ላይ 10 ሰው ካየሁ ከ10ሩ ሰዎች ጋር እኔ የሚጫወት ልጅ እና እንደዚህ እንደዚህ አይነት ነገር ሁሉ እየተወራ ሰዎች ሌላ አመለካከት ውስጥ ማለት event ኦች እንደዚህ አዘጋጅ ምናምን የሆኑት ሌላ ነገር እያሰቡ እና ይሄ ነገር በፍጹም እንዳልሆነ እንዲያውቁልኝና በቀጥታ እኔን እንዲያናግሩ።
እየሸሹ መጡ ማለት ነው።
ብዙ ነገር ተበላሽቷል። የተበላሸውን ነገር መናገር አልችልም ማለት አልፈልግም።
አትፈልግም? አዎ።
ሁለተኛ ደግሞ እኔ ማረሚያ ቤት ስለነበርኩኝ ነገሩን ማንቀሳቀስ አልቻልኩም። ከአሁን በኋላ ግን ወጥቻለሁ። ኮንሰርትም ዝግጅት ላይ ነኝ። የሚፈልጉም ካሉ መነጋገር ይችላሉ። እኔም ዝግጅት ላይ ነኝ። አልበሜን አውታር ላይ ያገኙታል። ይስሙትና ህዝቦች ይፍረዱት። በተረፈ ግን እኔን የሚፈልግ አካል እኔን ብቻ መጥቶ ያውራኝ።
ጃሉድ አወል የሰይፉ በኢቢኤስ እንግዳ ነው። የበዓል ልዩ መዝናኛችን ይህን ይመስል ነበረ። ጃሉድ እንግዲህ ከእስር ቤት እንደወጣ የመጀመሪያው ቃለ ምልልስ ነው። ጥሩ ነው ያለው ጃሉድ። ቅድም መልእክቱንም አድምጣችኋል። ልታሰሩኝ ካሰባችሁ አሁን አለሁ። ሁሉም ነገር ጥሩ ነው፣ ሙዴም ሁሉም ነገር በጣም አስተማማኝ ነው እያልክ ነው ጃሉዴ። ጃሉድ በአዲስ መልክ እንደ ምግብ ቤት ስራ ጀምሯል። ስለዚህ መልካሙን ሁሉ እመኝልሃለሁ። መልካም በዓል ጃሉዴ። ጃሉድ ጃሉድ።
ለሁላችን።